ተመልሰን መተናል ተመልካቾቻችን። ዘውትር ሰኞ ምሽት ወደ እናንተ ለ52 ሳምንታት ሲደርስ የነበረው የሀዲያ ስፖርት ዛሬ አንደኛ ዓመቱን ይዟል። ከተመልካቾቻችን አስተያየት እየተቀበልን ነበር። ዜና በመሀል ገብቶ ነበር። ከዜናው ተመልሰናል። አሁንም ከተመልካቾቻችን ጋር ወዳደረግነው ቆይታ እንመለሳለን።
ስፖርትን ስለምወድ በሳምንት አንዴ ብቻ መቅረቡ ትንሽ እኔን ብዙ፣ በሳምንት አንዴ ማለት በወር 4 ቀን ብቻ ነው የአየር ሰዓት ያላችሁ ማለት ነው። ይሄ የአየር ሰዓታችሁ ከፍ ቢለና ህዝቡ የሚፈልገውን ነገር በትክክል ብታቀርቡ የተሻለ ነው ባይ ነኝ። እኔ ሀዲያ ቲቪንም እንዳይ ካነሳሱኝ ፕሮግራሞች አንዱ ይሄ ስለሆነ ሰፊ ሰዓት አግኝታችሁ ብትሰሩ፣ በደንብ ትኩረት ሰጥታችሁ ብትሰሩ በጣም የተሻለ ነገር መስራት ትችላላችሁ። አቅሙም አላችሁ ባይ ነኝ።
አሁን አንድ አመት ማለት ልምዱን አግኝታችኋል። Almost አሁን ከትምህርት ቤት ተማሪ ከነበራችሁበት ደረጃ እየተማራችሁ ከመሳሪያውም፣ ከአቀራረቡም፣ ከአጠያየቁም፣ ከአመላለሱም የቱን ቦታ ሄደን ምን እንዳስ፣ እንዴት ብለን ምን እናምጣ፣ ለሚቀጥለው ሳምንት ምን ይዘን እንቅረብ፣ ለቀጣይ ለቀጣይ የሚለውን almost ለምዳችሁታል። ስለዚህ እኔ አሁን ማለት የምፈልገው ምንድነው፣ አገልግሎታችሁ በጣም ተደራሽ እንዲሆን ምናልባት ድጋፍ የሚሰጡ፣ አገልግሎት የሚሰጡ፣ እናንተ እስከ ገጠር ሄዳችሁ እንድትሰሩ የሚያደርጉ ምናልባት ትራንስፖርት እኔ የላችሁም ማለት አይደለም። Facility ው ቢኖር ጥሩ ነው። እነዛ ሁኔታዎች እስከዚያ ድረስ ቢሄዱና ቢሟሉ አንድ ነገር ነው። ሁለተኛ እኔ በተከታተልኩት እንትን በተለይ እዚህ ቃለ መጠይቁና interview ላይ የምትሰሩ ወጣቶች እንደመሆናችሁ መጠን ከአንድ አመት የቆየው ሳይሆን ብዙ አመት እንደቆየው ባለሙያ ነው ስትሰሩ የነበረው። ስለዚህ አድናቆት አለኝ እኔ በዚህ በኩል። ስለዚህ ይሄን ማጠናከር ነው። አስተያየት ጠይቃችሁኛል፣ እኔ አስተያየት ይሰጣል፣ ሌላውም እንደዚሁ አስተያየት ይሰጣል። ያንን እያዳበራችሁ መሄድ ነው። ምንም ማቆም የለውም። የሚዲያ ስራ እንትን እዚህ ጋር ደርሻለሁ ልቁም የሚባል አይደለም። ፈጠራ ነው፣ በቃ መፍጠር ነው። አእምሮ እረፍት የለውም። ሁልጊዜ ማሰብ፣ የት ምን ልልቀም፣ ምን መረጃ ላምጣ፣ ምንስ ልውሰድ፣ ለማን ልውሰድ፣ ለማን ልስጥ፣ ወዴት ልስጥ፣ ወዴት ላስተላልፍ የሚል ነገር ስለሆነ በጣም ተግታችሁ መስራት አለባችሁ። ጥሩ ነገር አላችሁ። ይህንኑ አስቀጥሉ። ምናልባት በእናንተ በኩል የሚጎል ነገር ካለ እንደ እቅድ ይዛችሁ የተሟላ እንዲሆን ካደረጋችሁ እጅግ በጣም የተሻለ ስራ በቀጣይ እንደምትሰሩ ተስፋ አለኝ።
ያው ቢቻል በሳምንት አንድ የሆነው ፕሮግራም ሰፋ ያለ ሰዓት አግኝቶ በሁሉም ዘንድ ተደራሽ እንዲሆን ቢደረግና በተለያዩ የሚዲያ አማራጮች፣ ለምሳሌ አሁን ማህበረሰቡ በሀዲያ ቲቪ ብቻ ነው የሀዲያ ስፖርትን ያገኛልና በሌሎች platform ኦችም አለ። በዩቲዩብ፣ በቲክቶክ፣ በሌሎች platform ኦች ሰፋ ብሎ ማህበረሰቡ የተሻለ አሁን ከነበረበት፣ ምክንያቱም አሁን ያለውም ጥሩ ነው። ከዚህ የተሻለ ደግሞ ሰፋ ብሎ ብዙ ያልተዳሰሱ ጉዳዮች አሉ ገና። በእርግጥ ያው በአንድ አመት ውስጥ በርካታ እንግዶች ቀርበዋል። በርካታ ነገሮች፣ ሀሳቦች ተነስተዋል። ከአሁን በኋላ ደግሞ በጣም ብዙ ገና አሁንም ያልተነሱ issue ዎች ስላሉ በዛ ዙሪያ ቢሰራ፣ አንዳንዴ ደግሞ ያው የኛ ሰው በሀገር ውስጥ ብቻ ሲሆን ስለሚሰላች የውጭ ሀገርም ጨምር ቢደረግ የተሻለ ነው ብዬ አስባለሁ።
የሀዲያ ስፖርት እንግዲህ በቀጣይ የሽፋን ጊዜውን ትንሽ ሰፋ ቢያደርግ መልካም ነው። አንዳንዴ የሰዓት ትንሽ የተገደበም ይመስለኛልና ያ ደግሞ አንዳንድ ጊዜ የምንፈልገውንም ነገር ሳናገኝ አንዳንዴ ያልቃል እና ያቺ የሰዓቷን ጊዜ ሀዲያ ስፖርት ሰፋ ቢያደርጋት የመጀመሪያ እንትን ነው። ሌላው ደግሞ ተደራሽነቱ ጥሩ ነው። አሁንም ሀዲያ ስፖርት ወዳልደረሰባቸው የወረዳ፣ የከተማ አስተዳደሮች አካባቢ እየሄደ ቢሰራ መልእክቴ ነው። ሌላው ደግሞ አንዳንድ ፕሮግራሞችም ቢጨመሩበት የሚል ሀሳብ አለኝ። ለምሳሌ ለምን የሚል ፕሮግራም እንኳ ቢኖረው ጥሩ ነው ብዬ አስባለሁ። ለምን ስፖርቱ ገና አሁን እየተነቃቃ ያለበት ወቅት ነውና አንዳንድ ከስፖርቱ ጋር ተያይዞ አላስፈላጊ ነገሮችም ሊኖሩ ስለሚችሉ እንደዚህ ጥያቄ አዘል ነገሮችም ባለ ማን ነው ስፖርቱን የሚመሩ አካባቢ ላይ ስህተቶች ሲገኙ ለምን የሚል ፕሮግራም ቢኖር ደስተኛ ነኝና እነዚህ ደግሞ እየተስተካከሉ ይሄዳሉ በእናንተ በኩል ብዬም ስለማስብ ጭምር እንደዚህ አይነት ፕሮግራሞች ቢጨመሩ መልካም ነው ብዬ አስባለሁ።
ቀጣይ ደግሞ በክልል ውስጥ ያሉት ስፖርት ክለቦችን ጭምር ክልላዊ እንዲሆን፣ ሀገራዊ እንዲሆን፣ ሁለተኛ ሚዲያ በነገራችን ላይ ዓለም አቀፋዊ መሆን አለበት። ስፖርት ደግሞ የዓለም ቋንቋ ነው። የዓለም ቋንቋ ስለሆነ ከሌላ አካባቢ ያለውን ስፖርት አምጥታችሁ ትኩስ ትኩስ፣ ለምሳሌ እንግሊዝ ፕሪሚየር ሊጎች ብዙ የሚፈልገው የጣሊያን፣ የስፔን፣ የፈረንሳይ እንዲሁም የጀርመን highlight ኦችን ማስተላለፍ። ሁለተኛ ደግሞ ከእንዳ ትላልቅ ውድድሮችን live ማስተላለፍ የሚችሉበት አቅም መፍጠር አለባችሁ። ሌላ ደግሞ sisters ቴሌቪዥን ጣቢያዎች ጋር መስራት አለባችሁ። በስፖርት sisters ቴሌቪዥን ጣቢያዎች ዓለም አቀፍ ብዙ አሉ። ከተሞች ብቻ ሳይሆን ስፖርት ጣቢያዎችን በ sisters እየሰሩ ነው። እነዛ ላይ ግንኙነት መፍጠር ነው። ከዚህ በላይ መስራት የሚችል አቅም አለ። ነገር ግን ኢኮኖሚ አካባቢ ላይ ለቴሌቪዥኑ የሚሰጠው ገንዘብ አነስተኛ በመሆኑ ወደፊት የዞኑ አስተዳደር እንዲሁም ከተማም እኛ እንደግፋለን። ባለበት ደረጃ የገንዘብ አቅም ይዞ እንጂ ለመስራት ያላችሁ ጥረቱ ጥሩ ነው።
ፕሮግራሙ ጋር ተያይዞ አንደኛ የሰዓት ማሻሻያ ቢደረግ፣ አንድ እሷን ስታስተካክሉና ሰፋ ያለ ፕሮግራም ይዛችሁ ብትመጡ፣ በሳምንት ካልተሳሳትኩ አንድ ቀን ብቻ መሰለኝ ያን ወይ በሳምንት 2 ቀን። አንደኛ ሚዲያው በጣም ተወዳጅ እየሆነ መጥቷል። ተመልካች አለው፣ አድማጭ አለ። ያንን ፕሮግራም ደግሞ በሳምንት አንድ ቀን ብቻ ስታደርጉ ትንሽ ጠበበ። በሳምንት በየ step ኡ በደንብ አድርጋችሁ የተለያዩ ፕሮግራሞችን manage እያደረጋችሁ እያዘጋጃችሁ ብታቀርቡ የተሻለ ነገር፣ አንደኛ የእናንተንም ስራ በደንብ promote ታደርጋላችሁ፣ ታስተዋውቃላችሁ፣ ሚዲያውንም ጭምር፣ plus ደግሞ እኛም በደንብ እንድንሰራ ለማድረግ የፕሮግራሟ ይዘት ትንሽ የተወሰነ ማስተካከያ ብታደርጉ፣ በሳምንት አንድ ቀን መሆኑ ቀርቶ ከተቻለ በሳምንት 3 ቀንም ቢሆን ችግር የለውም። ስፖርት ሲባል ማንም ደስተኛ ሆኖ በደንብ ይሰማልና የፕሮግራሟን ሰዓት ብታስተካክሉ፣ አንዳንድ ደግሞ የሆነ ከፕሮግራም መደራረብም ይሁን የሰዓት ለውጥ ብታደርጓትን ነገር፣ በቃ ፕሮግራም ከሆነ በዛችውን time 2 ሰዓት ከሆነ 2 ሰዓት ላይ፣ 3 ሰዓት ገፋ ስታደርጉ ሰው ጓጉቶ የጠበቀ ሰው ትንሽ አንድ ሁለት ፕሮግራም ነው መሰለኝ እንደዛ አይነት ነገሮች አሉ። ያችን ካስተካከላችሁ ሌላው በጣም smart ነው፣ ጥሩ ነው፣ በዛው ቀጥሉ የሚል አስተያየት ነው የሚሰጠው።
ሀዲያ ዞን ላይ ህዝቡ ስፖርትን ያፈቅራል፣ ስፖርትን ይከታተላል። በዛው ልክ ያው ስፖርት የመንግስት ጥገኛ ከሆነ ይቀጭጫል፣ የመንግስት ጥገኛ ከሆነ ሊጠፋ ይችላል። ስፖርትን ከመንግስት treasury ጥገኝነት አውጥቶ የህዝባዊ መሰረት እንዲይዝ ለማድረግ ሰፊ ስራ መስራት ያስፈልጋል ማለት ነው። ምክንያቱም በበጀት ችግር፣ በአቅም ችግር ብዙ ስፖርተኞች ሰፈር ላይ ወጥቶ ሰፈር ላይ ይቀራሉ። ስለዚህ እነዚህን እያንዳንዱ መዋቅር ትኩረት አድርጎ ታዳጊ ወጣቶችን በማውጣት እነኚህ ወጣቶች አንደኛው የስራ እድል ፈጠራ ነው። ሁለተኛ ደግሞ የገጽታ ግንባታ ነው። የዞንንም የብሔርንም የክልልንም የሀገርንም አልፎ ተርፎ ወደ ውጭም በመሻገር ገጽታን እየገነቡ የሚሄዱበት የስራ እድል የገጽታ ጉዳይ ስለሆነ ህብረተሰቡን ማንቃት በሚችልበት መንገድ ህዝቡ ዝም ብሎ ሜዳ ላይ ወጥቶ ከመደገፍ በዘለለ የተለያዩ የስፖርት ማዘውተሪያ ስፍራዎችን በመገንባት ወጣቶች የሚያርፉበትን፣ የሚያዘወትሩበትን፣ ከተለያዩ ሱሶች ተነጥሎ የሚያሳልፉበትን ምቹ environment የሚፈጥሩበት ሂደት ላይ በደንብ መደጋገፍ፣ በደንብ ማንቃት ያስፈልጋል ብዬ ነው ማስበውና ይሄ ነገር በደንብ የሀዲያ ስፖርት ቀጣይ የቤት ስራ፣ ቀጣይ የፕሮግራሙ አካል ከሆነ እኛ ለምንሰራው ስራ በጣም አጋዥ ይሆናል ብዬ ነው ማስበው።
በ quality አንጻር ለምሳሌ በ editing የተለያዩ አድማጭ ተመልካችን የሚማርክ ነገሮችን መጨመር ያለብን እንደ editor ሳስብ፣ ከዛ በተጨማሪ በሳምንቱ ውስጥ የተከናወኑ ስፖርታዊ መረጃዎችን በዜና መልክ ታቀርባላችሁ። በሀገር ውስጥ ስፖርታዊ መረጃ ላይ ትኩረት ሰጥታችሁ ብዙ ሰዎች ደግሞ ለውጪ ዜና የሀዲያ ስፖርትን ዘግቶ ወደ ሌላ መሄድ የለበትም። ስለዚህ ምንድነው መደረግ ያለበት ብዬ የሚያስበው የውጭ ሀገራትንም ስፖርታዊ መረጃ በአጭሩ የምታቀርቡበት ሁኔታ ቢኖር ሰዎቹ እናንተ ጋር እንዲቆይ ያደርጋል ብዬ አስባለሁ።
ጥሩ ነገር፣ ከዚህ የተሻለ ነገር ብናይ ደስ ይለኛል። በግሌ እንደ አንድ HTV ባለሙያ በጣም ከፍ ያለ ነገር ብናይ ደስ ይለኛል። አንድ ከ informative አንጻር፣ ሁለት ደግሞ ከሚዲያም አንጻር ቀጥታ ስርጭት ኖሮን ከስር ከስር የሚዘገብ ነገር ቢኖረን። አሁን ዘመኑ ያለንበት ዘመን የመረጃ ዘመን ነው። አሁን በአሁን መሆን ያለበት ነገር ነው እና ነገሮች ግን በ pre-production ሲሆን የዘገየብን ነገር ነው የሚደርሰን።
ቆይቶ ነው ነገሮች የሚደርሱትና ቀጥታ ስርጭት ቢኖረንና ተስፋችን እሱም ስለሆነ ያ ቢሆን ተስፋዬም ናፍቆቴም ነው። ቀጥታ ስርጭት ቢኖረን ከዚህ የተሻለ ነገሮችን ከስር ከስር ብንዘግባቸው ቢተላለፍ ሀዲያ ቴሌቪዥን በዚህ መንገድ ነገን ቢያስቀጥል ጥሩ ነው ብዬ አስባለሁ።
አሪፍ ፕሮግራም ስለሆነ ሰው የሚወደው ነው። በቃ በብዛት ሰው የሚወደው ፕሮግራም ስለሆነ ይሄ ፕሮግራም ደግሞ በሳምንት አንድ ቀን ብቻ ከሚሆን 2 ቀን ቢሆን፣ ከተቻለ 3ም ቀን ቢደረግ፣ የተለያዩ ይዘቶችን ቢጨመር እንደ ዜናም በተለያዩ አንግሎች ተጨምሮ ቢሰራ ያው ሰው ስለሚፈልግ ሰው ይወደዋል። ያ ፕሮግራሙን ሰው እንደሚወድ ያው ስለምናውቀው ሽፋኑን ከፍ አድርጎ ሰፋ አድርጎ ቢሰራ የተሻለ ነው። ከዚህም ሌላ አንግሉን መርጦ ደግሞ በተለያዩ በሌላ አንግልም ጨምሮ ቢሰራ የተሻለ ይሆናል ብዬ አስባለሁ።
አሁን ላይ ባለው ተወዳጅነትም እና ለሕዝብም በሚያቀርባቸው ፕሮግራሞች እጅግ ተወዳጅ አድርገዋል። ቀጣይ ይህ ፕሮግራም አሁን አንድ አመት ስለደረሰው መቆም የለበትም እና መቀጠል አለበት። ሲቀጥል ደግሞ የአቀራረብ ፎርማቶች ራሱ በጣም ሳቢና attractive በሆነ የአቀራረብ ስልቶች ይዞ መቅረብ አለበት። አንደኛ ሳቢ በሆነ አጠቃላይ ከግራፊክስ ጋርም ተያይዞ በዛ ልክ በጣም እንትን ያሉ፣ ከዛ መረጃዎቹን በተቻለ መጠን ሳምንት ቆይቶ የሚሆነው የመረጃ አቀራረቡን ቢቻል ሳምንታዊ በሳምንት 2 ቀን መቅረብ ቢችል፣ በርካታ የስፖርት አቅሞች ያልደረስንባቸው ወረዳዎችም ጭምር አሉ። እስከ ታዳጊዎች ድረስ አዳዲስ ወደ አየር ላይ መጥተው ለሕዝብም እንዲታዩ የሚደረጉ የስፖርት አይነቶች ውድድሮች አሉ፣ ስፖርተኞች አሉ። ትናንት ደግሞ በስፖርቱ ዓለም ከአካባቢም አልፎ በዓለም ታሪክ ላይ ራሱ የስፖርት እንትን ያላቸው በርካታ ስፖርተኞች አሉ። እነዛን እንዲሁ በጥሩ አቀራረብ እየቀረበ ለሕዝብም ያሉበትን ደረጃ ማሳየት፣ ትናንት ለሀገር ዋጋ ከፍሎ የተረሱ አሉ። እነዛን ስፖርቱ ሲያመጣቸው ለእነሱ ደግሞ ድጋፍ የሚገኝበትን ህዝብንም ተመልካችን ተመልካች ደግሞ ድጋፍ ያደርጋልና በማስተባበር እነዛን ሰዎችም እየረዳን ነገ ደግሞ ወደ ስፖርቱም ዓለም በተቋማት ገብተው ስልጠና እየሰጡ ነገ ታዳጊዎችን የሚያፈሩ እንዲሆኑ ማድረግ።
ሀዲያ ስፖርት ከሌላው ሚዲያ ከሚያቀርቡት ስፖርቶች ለየት የሚያደርገው አካባቢ ተኮር የሆኑ ስራዎችን ነው ሲሰራ የቆየው። ለቀጣይ አመትም ሆነ ደግሞ ከዚህ በኋላ ላሉ ስራዎች ይበልጥ አሁን ላይ ሲሰራ ከነበረው ነገር በላይ ተደራሽ መሆን አለበት። ይህም ማለት ሀዲያ ዞን ድሮ እኛ በምናውቃቸው ጊዜያቶች ውስጥ ብዙ አይነት ስፖርታዊ ውድድሮች ነበሩ። በስፖርት በጣም የሚታወቅ አካባቢ ነበር። በእግር ኳሱም፣ በመረብ ኳስ፣ አትሌቲክሱም፣ በዛም በብዙ ባህላዊ ስፖርቶችም ብዙ ይታወቅ ነበር። አሁን ላይ ግን ይሄ ሀዲያ ዞን ላይ ወደ ኋላ እየቀረ ነው የመጣው። ስለዚህ ያንንም ወደ በፊቱ የነበሩ ነገሮችንም ወጣት ተተኪ አካላትንም ወጣቶችንም ህጻናትንም ከማፍራት አንጻር በትኩረት ቢሰራበት የተሻለ ይሆናል። ይህም ማለት በፊት በቦክስ፣ በእግር ኳስ፣ በመረብ ኳስ፣ ባስኬትቦል፣ በባህላዊ ስፖርት ውድድሮችም ራሱን ችሎ እንደ ኢትዮጵያ ፕሪሚየር ሊግ ውድድር የነበረ ነበር። የትምህርት ቤቶች፣ የከተማ፣ የወረዳዎች ምናምን እያለ ከዛም በተጨማሪ ብዙ ክለባቶች፣ ብዙ ቡድኖች የነበሩበት ስለነበረ አሁን ላይም ብዙም አልተሰራበትም። ያን ነገር ወደ ቦታ ከመመለስ አንጻር ሀዲያ ስፖርት ትልቅ ኃላፊነት አለበትና ይህን ነገር ትኩረት ሰጥታችሁ ብትሰሩበት የተሻለ ይሆናል ብዬ አስባለሁ።
እስካሁን በአንድ አመቱ ሀዲያ ቴሌቪዥንን ላይ ሀዲያ ስፖርትን ተወዳጅ ለማድረግ አንድ ቀን ደከመኝ ሰለቸኝ ሰዎች ፊታቸው እነሱን ሳትሉ ለለፋችሁ የፕሮግራም አቅራቢዎች ናሆምና ታሪኩን እንደ ሀዲያ ቴሌቪዥን እጅግ እጅግ ላመሰግናችሁ እወዳለሁ። ከራሳችሁን ገንዘብ በማውጣት ጭምር ተርባችሁ ተጠምታችሁ የሰራችሁበትን እንትን አውቃለሁና ለዚህ እንደ ሀዲያም ቴሌቪዥን በህዝብ በሀዲያ ህዝብ ስምም እጅግ ልናመሰግን እወዳለሁ። ለምን ትልቅ ውለታ ነው ያደረጋችሁት። የሀዲያ ስፖርት ቀጥሎ ለዛሬ የመድረሱ ከፕሮግራሙ አዘጋጆች ባሻገር ትልቅ ሚና የነበራቸው ሰዎች ስላሉ ነው። አንደኛ ካሜራ ባለሙያዎች ሀዲያ ስፖርት እንዳይስተጓጎል ስሩ በተባሉ ሰዓት እጅግ ዋጋ ከፍለው ሲሰሩ ለነበረ እነሱንም በጣም ሊመሰገኑ ይገባል። ተቀርጾ የመጣውን ፕሮግራም የአንድ ሰዓት ለማድረስ ሰኞ በየሳምንት ሳምንት ላይ ለማድረስ ትልቅ ዋጋ ጊዜያቸውን ሰውተው ሲሰሩ ለነበሩ ኤዲተሮች፣ የሀዲያ ስፖርትን በጣም ሳቢ በሆነ አቀራረብ እንዲቀርብ በማድረግ ዋጋ የከፈሉ ኤዲተሮች አሉ። እነሱን በጣም ሊመሰገኑ ይገባል። ሶስተኛው ደረጃ ላይ የፕሮግራሙ አየር ላይ ሲውል ደግሞ የተሻለ ሆኖ እንዲወጣ አርትዖት በመስራት ፕሮግራሙን አጠቃላይ በመገምገም የተሻለ ሆኖ እንዲወጣ በማድረግ የአርትዖት ስራ በመስራት ትልቅ ዋጋ ለከፈሉ የፕሮግራም ክፍል ዳይሬክተሮችና አርታያን እናመሰግናለን። ሌላው የስርጭት ባለሙያዎች ሰዓታቸውን ምሽት ነው፣ የምሽት ሰዓታቸውንም ጭምር እንትን በመጠበቅ ፕሮግራሙ ሳይቆራረጥ እንዲሄድ ትልቅ በርካታ ጊዜ ዋጋ ከፍለዋልና እነሱም ሊመሰገኑ ይገባል። እና እንደ አጠቃላይ ይህ ፕሮግራም የተሻለ ሆኖ እንዲሄድ ለማድረግና ለዛሬ እንዲደርስ ላደረጉ ሁሉ እጅግ እናመሰግናለን።
ሀዲያ ስፖርት በቀጣይ ዓመት ያሉትን ጠንካራ ጎኖች በማጠንከር በተጨማሪም ደግሞ ያልሰራቸው ስራዎችን በመስራት ለተመልካቹ ተደራሽ የሚሆን ይሆናል። በተለይም ደግሞ በሳምንት አንዴ ያንሳል የሚሉ በርካታ የተመልካቾች አስተያየቶች፣ በተጨማሪም ደግሞ ከባልደረባዬ ከታሪኩ ጋር እንዳወራነው በሳምንት አንዴ የሚለው የመሰናዷችን ሀሳብ ወደ ሁለት ለማድረግ በእቅድ ላይ እንገኛለን። ከዝግጅት ክፍል እንዲሁም ደግሞ አጠቃላይ ከሀዲያ ቴሌቪዥን ኤዲቶሪያሎች ጋር ያወራንበት ጉዳይ ነው። ሁለተኛ ቀን የመጨመር የሚለው ማለት ነው። በቀጣይ ዓመት በሳምንት ሁለት ቀን ይሆናል። አርብ ከምሽቱ 3 ሰዓት ተኩል የምናቀርብ ይሆናል። በተለይም ደግሞ የውጭ መረጃዎችን፣ ውጭ ስፖርታዊ መረጃዎችን የምንዳስስበት ይሆናል ማለት ነው። የሰኞ መሰናዷችን ላይም ከሀገር ውስጥ በተጨማሪ ጥቂት የውጭ መሰናዶችን የምንጨምር ይሆናል ብለን እናስባለን። ነገር ግን አንድ ነገር ለተመልካቾቻችን ልናስተዋውቅ የምንወደው እንኳን የውጭ መረጃዎችን መጨመር ይቅርና ብዙ ጊዜ የሀገር ውስጥ መረጃዎችን ራሱ በአንድ ሰዓት ላይ cover ማድረግ ተስኖን ያውቃል። ምናልባት በደንብ የሚከታተሉን ተመልካቾቻችን ያውቃሉ። በኢትዮጵያ ፕሪሚየር ሊግ በሳምንቱ የተደረጉ ጨዋታዎችን ብዙ ጊዜ እንዳስሳለን። ግን አንዳንዴ ከሰዓት እጥረት የተነሳ ሀዲያ ሆሳዕና ከአንድ ክለብ ጋር ያደረገውን ጨዋታ ብቻ ዳሰን የምንጨርስባቸው ፕሮግራሞች እንደነበሩ ይታወሳልና እንደ አምላክ ፍቃድ ሰኞ ፕሮግራማችን ላይም ሁለተኛ ቀን የምንጨምር ከሆነ የውጭ ስፖርታዊ መረጃዎችን በጥቂቱ የምንጨምር ይሆናል። በተጨማሪም ጃጁራና ሾኔ ነበር ከዚህ በፊት በሀዲያ ስፖርት ተጉዘን መሰናዶችን የሰራነው። እንደ እግዚአብሔር ፍቃድ በ2017 እና 18ንም ጭምር በሀዲያ ስፖርት የተለያዩ ወረዳዎች በዞኑ ላይ የሚገኙ፣ ከዛም ባለፈ ደግሞ ማዕከላዊ ኢትዮጵያ ክልል ላይ የሚገኙ ፕሮጀክቶችን የመጎብኘትና ሀገራዊ ነገሮችንም ወደ ሚዲያችን የማምጣት እቅድ አለን ማለት ነው።
በሳምንት አንዴ ነበር ላለፉት አንድ አመታት ወይም 52 ሳምንታት ስንሰራ የነበረው። አንድም ሳምንት እንዳይቋረጥ በግላችን ጥረት ስናደርግ እንደነበረ ይታወቃል። የሰዎች እገዛም አለበት እና በቀጣይ ዓመት በሳምንት ሁለቴ ለማድረግ እቅዶች አሉን። ከባልደረባዬ ናሆም ጋራ ባወራነው መሰረት አርብ ምሽት የሚቀርብ የውጭ ዜናዎች ላይ ትኩረት የሚያደርግ የሀገር ውስጥንም የሚነካካ በሳምንት ሁለተኛው ፕሮግራም እንደሚቀርብ ለመነጋገር ችለናል። ሀገር ውስጥ ላይ የሚያተኩረውም ላይ ከሀዲያ ዞን ወጥቶ ማዕከላዊ ኢትዮጵያ ክልል አልፎም ኢትዮጵያ ላይ በርካታ ስፖርታዊ ጉዳዮች ላይ እየወጣ እንደምንሰራ ተነጋግረናል። በርካታ እቅዶች አሉ። ወደ መሬት እያወረድን በየዕለቱ ተወዳጁን ሀዲያ ስፖርት እንደምናስቀጥል ተስፋ አለኝ።
ሀዲያ ስፖርት ሲሰራ ያው በአብዛኛው ጊዜ ተመልካቾች እኔና ባልደረባዬ ታሪኩን ነው የሚመለከቱት። ከዛ ባለፈ ግን ከካሜራ ጀምሮ ፕሮዳክሽኑ አልቆ ስርጭት ክፍል ላይ በርካታ የሚተባበሩን፣ የእኛ ስራ ወደ ተመልካቹ እንዲደርስ በትልቅ ደረጃ የሚሰሩ ባለሙያዎች አሉ። ካሜራማኖችን ከልብ ልናመሰግን እፈልጋለሁ። ካሜራማኖች ፀሐይ፣ ብርድ፣ በተጨማሪም ስቱዲዮ በሚኖረን ቀረጻ ላይ ረጅም ሰዓት እንቆያለንና እሱን ታግሰውን በተጨማሪም ሀሳብ አስተያየታቸውን እየሰጡን ከኛ ጋር ቆይታ ስላደረጉ ከልብ እናመሰግናለን። ቆይታቸውም ስለሚቀጥል ጭምር ማለት ነው። ኤዲተሮችም ያው የኛ ስራ ከሌላ ስራዎች ትንሽ ለየት ያለ ነው፣ ሰፊ ሰዓት ነው የሚወስደው። ያንን በመታገስ ወደ ጥሩ ነገር እንዲመጣ ስላደረጉልን ኤዲተሮችን በአጠቃላይ የሀዲያ ስፖርትን ያልሰራ በሀዲያ ቴሌቪዥን ውስጥ ኤዲተር የለምና ሁሉንም ኤዲተሮች ከልብ ላመሰግን እፈልጋለሁ። ስርጭት ክፍልም ከኛ ጋር አምሽተው ነውና የሚወጡት ፕሮግራሞቻችንን በሚያስተላልፉ ሰዓት ላይ፣ በተጨማሪም ተግዳሮቶች በሚቀድሙን ሰዓት ላይ part ከፋፍለን ስለምንልክላቸው አንዳንዴ እነሱ ጋር ነውና load የሚበዛው፣ ያንን ተቋቁመው ከኛ ጋር አብረው ስለሰሩ ከልብ እናመሰግናለን። ቀጥሎም ከነሱ ጋር ስለምንሰራ ማለት ነው። ፕሮግራም ክፍልን ከልብ ላመሰግን እፈልጋለሁ። ፕሮግራማችንን አርታይ አድርጎ ወደ ተመልካች እንዲደርስ፣ ይሄ ለተመልካች መድረስ የለበትም፣ እንዲህ መጨመር አለበት እያለ ከኛ ጋር በደንብ ስለሰሩ አርታያንና የፕሮግራም ክፍል ዳይሬክቶሬትን ከልብ ላመሰግን እፈልጋለሁ። ዜና ክፍልም ጋዜጠኞችንም በተጨማሪም ደግሞ ኃላፊዎች ዳይሬክቶሬቶችንም በጣም ከልብ ልናመሰግን እንፈልጋለን። ከሁሉ በላይ ግን የሀዲያ ቴሌቪዥን ዋና ስራ አስፈጻሚ አቶ ወንድሙ አቡሌ ይሄ የአንድ ዓመት ቆይታ የሀዲያ ስፖርት ላይ ላደረገው አስተዋጽኦ እንደ አንድ ሀዲያ ቴሌቪዥን እንደ ሀዲያ ስፖርት መሰናዶ አዘጋጅ ከልብ ልናመሰግነው እንወዳለን። ሀሳብ አስተያየቱን በመስጠት በተጨማሪም ደግሞ የምንሰራዎችንም ስራዎችን በመጠቆም ከኛ ጋር ስለነበር ከልብ አመሰግናለሁ። ባልደረባዬ ታሪኩ አበራንም በዚህ አጋጣሚ ላመሰግን እፈልጋለሁ። በርካታ ሀዲያ ስፖርት ላይ የሚቀርቡ የሚነሱ ሀሳቦችን ከሱ ጋር በመሆን ነው ወደ እናንተ የምናደርስ የነበረውና ቀኝ እጄ ነበር ማለት ይቻላል። በተጨማሪም ሀሳቦቹ ወደ መድረክ ላይ መምጣት ያለባቸውን ሀሳቦች የሚያውጠነጥንበት በብዙ ነገር የተቃኘ ልጅ ስለነበር ከሱ ጋር በመስራቴም ራሴን እንደ እድለኛ ነውና የምቆጥረው። ባልደረባዬ ታሪኩ አበራንም ከልብ አመሰግናለሁ። በተጨማሪም ተመልካቾቻችንንም ለምትሰጡን አስተያየት እየተመለከታችሁንም ስላላችሁ ከልብ እናመሰግናለን። ሀዲያ ስፖርት በቀጣይ ዓመት በርካታ አዳዲስ ነገሮችን ይዞ ወደ እናንተ እንደሚደርስ በዚሁ አጋጣሚ ቃል ልገባ እወዳለሁ።
እኔና ናሆም በፊት ለፊት ወጥተን ፕሮግራሞቹን ብናቀርብም በርካታ ግለሰቦች አስተዋጽኦአቸው ከፍተኛ ነው። ከሀዲያ ቲቪ ስራ አስፈጻሚ አቶ ወንድሙ አቡሌ ጀምሮ በርካታ ሰራተኞች ሲያግዙ እንደነበር ይታወቃል። ካሜራ ክፍል በርካታ ልጆች ከአጠገባችን ነበሩ። አላማችን ምን እንደሆነ ይገባቸው ነበር። ለመስራት በምናደርገው ጥረት ላይ ሁሌም ከጎናችን ነበሩ። ዝናብ አይሉ ፀሐይ አይሉ አብረውን ሁሌም ከጎናችን ይሆናል። እሁድ ዕለት ስራ አለ ብንላቸው የሚገቡ በርካታ ልጆች አሉ። በ editing ኡ አምሽቶ መምጣት አለ። ምክንያቱም ምሽት 2 ሰዓት የሚተላለፍ ፕሮግራም ነው። ሰኞ ቀን የተቀረጸ ፕሮግራም በማብራት ወይም በተለያዩ ምክንያቶች ከዘገየ አምሽቶ እስከሚሄድ ድረስ የሚደርሱ በርካታ ልጆች አሉ። ስርጭት ክፍል ላይ አምሽተውም ይወጣሉ። ይሄ ለእኛ በጣም አግዞናል ብዬ አስባለሁ። በግላችን ፊት ለፊት የወጣን ልጆች ብቻችን ያላሳካነው ነገር እንደሆነም እንዲታወቅልን እንፈልጋለን። በአጠቃላይ በርካታ ዜና ክፍል ኃላፊዎችም ዜና ክፍል ጋዜጠኞችም ሲያግዙን ነበር። ፕሮግራም ክፍል ኃላፊም ጭምር፣ ፕሮግራም ክፍል ጋዜጠኞችም ጭምር በህብረት የእኛም ፕሮግራም ይሄን ብታሻሽሉ፣ ይሄን ብትጨምሩበት፣ ይሄ ነገር ቢሆን የሚል እንደ senior ጋዜጠኛም ደግሞም እንደ ኃላፊም ጭምር በተከታታይ እኛን እየተከታተሉ ሲያግዙን እንደነበረ ይታወቃል። በዚህ አጋጣሚ ግን በደንብ ሊመሰገን ይገባል ብዬ ማስበው የሀዲያ ቴሌቪዥን ስራ አስፈጻሚ አቶ ወንድሙ አቡሌ ነው። በቅርበት ነበረ ከኛ ጋር ስራዎችን ሲሰራ የነበረው። ይሄ የባለቤትነት ስሜት ተሰምቶት ለፕሮግራሙ አንድ አካል እንደሆነ፣ እኔና ናሆም ብንሰራውም ፕሮግራሙ ምን ጎደላችሁ፣ ምን አነሳችሁ፣ ይሄ ቢስተካከል የሚሉ ሀሳቦችንም ጭምር ሲያመጣ፣ በጣም ፈታኝ የሆኑ ጊዜያቶች ላይ መፍትሄ የሚሆኑ ሀሳቦችን እያቀረበ ከስር ስራችን እየተከታተለ ችግሮቻችንን እየጠረገልን በርካታ ስራዎችን እንድሰራ አግዞናል። ለአንድ አመት ቆይታ የነበረው፣ በእርግጥ ከልጅነታችን ጀምሮ ብንተዋወቅም በዚህ ፕሮግራም ላይ በየዕለቱ የምንገናኝባቸው ሰፊ እድሎች ነበሩ። አብረን አንድ አመት ስናሳልፍ በርካታ ጉዳዮችን ስናነሳ፣ ስናወጣ፣ ስናወርድ ነበረ። አንድም ቀን ባለመግባባት ውስጥ የተፈጠረ አንዳች ነገር ሳይኖር ስራውን ለመስራት በምናደርገው ጥረት ላይ በደንብ እየተባበረን፣ በደንብ እየተጋገዝን ለአንድ ዓላማ በመስራታችን ነው እዚህ ጋር የደረስነው ብዬ አስባለሁ። ናሆም በጣም አመሰግናለሁ ማለት እፈልጋለሁ። አብረን ስራዎችን እንስራ ብሎ ጥያቄውን ሲያመጣ ከዛ በኋላ ስራዎችን ስንጀምር የነበረው ተግዳሮቶችንም ጭምር በጋራ ስናሳልፍ በጣም አሳዛኝ ቀኖች፣ እነዛን ችግሮች ሁሉ በአንድ ላይ አልፈን ዛሬ በመድረሳችን እንኳን ደስ አለህ፣ እንኳን አደረሰ ማለት እንፈልጋለሁ። በጣም አመሰግናለሁ።
ተመልሰን መጥተናል። ሀዲያ ስፖርት ያለፉትን 52 ሳምንታት ወደ እናንተ ሲደርስ ውድ ጊዜያችሁን ሰውታችሁ ከኛ ጋር ቆይታ ላደረጋችሁ ተመልካቾቻችን ልባዊ ምስጋናችንን እናቀርባለን። ሀዲያ ስፖርት በቀጣይ ዓመት በርካታ አዳዲስ ነገሮችን ይዞ ወደ እናንተ እንደሚደርስ ከወዲሁ ቃል ለመግባት እንወዳለን። ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ የሚቀርበው የሀዲያ ስፖርት መሰናዶ የዚህ ሳምንቱ ይህንን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናሆም ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ ተመኘን።